ማን እንደሆነ ካልገባ ቁጭ ብለህ ጉባኤ ላይ መዝሙር ትቆጥራለህ። ሶስት የቅዱሳን ተዘምሮ አንድ የጌታ ከተዘመረ ጌታ 3 ለ1 እየተመራ ይመስላል። ሶስት ለሱ ተዘምሮ ቅዱሳን አይ 24 ሰዓት ስለ ቅዱሳን ብናወራ ቅዱሳንን የፈጠረው ማን ነው? ያከበራቸው ማን ነው? ስለ ቅዱሳን እያወራን እንኳን የምናወራው ስለሱ። የትኛው ሰዓሊ ነው ስዕሉ ሲመሰገን የሚናደደው? እኔን ትታችሁ ስዕሌን አይልም። ቅዱሳንን የሳለ ያከበረ ከፍ ከፍ ያደረገ ማን ነው? እግዚአብሔር ክርስቶስ ነው። እርሷ ያለ ክርስቶስ ምንም ስለሆነች ስለ ክርስቶስ የምናከብረው በዓል እንኳን እመቤታችንን ይነካል። እስቲ ልጠይቃችሁ፣ ጌታ የተወለደበት ቀን ድንግል ማርያም ምን ያደረገችበት ቀን? እየሰማችሁ ነው? ጌታ የተወለደበት ቀን ድንግል ማርያም ምን ያደረገችበት? የወለደችበት። እሱ ተወለደ ስንል እሷ ምን አለች እያለ ያው ሄደን የምንጠይቀው ማንን ነው? እመቤታችን። በእርግጥ እንኳን ማርያም ማረችሽ አንላትም አይደል? ራሷ ማርያም ነች። ጌታ የተወለደበት ቀን እሷ የወለደችበት ቀን ነው። ጌታ የሞተበት ቀን የሞተው ልጇ ነው እኮ ምመና ለቅሶ ብንደርስ ወደ እሷ ነው የምንደርሰው። ለነገሩ ሰልስት አንደርሳትም። ምክንያቱም የእሷ ልጅ ሰልስት ሳይጠብቅ ሞትን ድል አድርጎ ምን ብሏል? ተነስቷል። በትንሣኤው ደስ ቢለን ደግሞ እንኳን ደስ አለሽ ልንል ብንፈልግ ወደ ማን ነው የምንሄደው? ወደ እመቤታችን። የጌታ በዓል ሁሉ የእመቤታችን በዓል ነው። ስለ ቅዱሳኑ ብናወራ እያወራን በጣም ይገርማቸዋል። ስለ ቅዱሳን ብቻ የሚናገሩ መጽሐፍት እንኳን ስለ እግዚአብሔር እየተናገሩ ነው። ቤታችሁ ስትገቡ ይዩት። መጽሐፈ አስቴር የሚባል መጽሐፍ አለ መጽሐፍ ቅዱስ። እስቲ ቤት ገልጣ አንብቡ። መጽሐፈ አስቴር ላይ እግዚአብሔር የሚል ካለ ቅጣኝ። የለም፣ የእግዚአብሔር ስም የለም። ግን የሚያወራው ስለማን ነው? ስለ የእግዚአብሔርን ድንቅ ስራ ነው የሚያወራው። የእግዚአብሔርን ድንቅ ስራ ነው የሚያወራው። ውዳሴ ማርያም ቤት ግቡ፣ ውዳሴ ማርያምን ግለጡት። ምን ብሎ ነው የሚጀምረው? ጌታ ብሎ ነው የሚጀምረው። ማን ብሎ ነው የሚጀምረው? ጌታ ልቡ ያዘነ አዳምን ያድነው ዘንድ ወደደ። ጌታ ብሎ ነው የሚጀምረው። ግን ውዳሴ ማርያም ነው። የሰኞ ውዳሴ ማርያም ላይ የድንግል ማርያም ስሟም የለም። ማክሰኞ ላይ ነው የምትመጣው ገና። የሰኞ ላይ የለችም፣ ስሟም የለም። ስለ ቅዱሳን የሚያወሩ ነገሮች ሁሉ የሚያወሩት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እና እኛ እንደው አንዳንድ ሰው ውድድር ውስጥ የማይገባ ነገር ያወዳድራል። ፀሐይም ከሻማ ብርሃን ማለት ነው። ቤተክርስቲያናችን የተሰቀለውን ክርስቶስ ትሰብካለች። በአራት ነገሮች ትሰብካለች። ከኔ ጋር ናቸው ምዕመናን? በስንት ነገር? የመጀመሪያው ክርስቶስን በስሙ ትሰብከዋለች። በምኑ ትሰብከዋለች? በስሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም የምትፈራ የሚመስለው የዋህ ሰው አለ። እኔ እውነት ነው የምነግራችሁ፣ እዚህ መሀል የዩኒቨርሲቲ ተማሪዎች አላችሁ። እንደው ቴክኖሎጂ የምትማሩ ሰዎች፣ ይሄ civil፣ electrical engineering፣ mechanical engineering የምትማሩ ሰዎች እንደው አንድ detector ብትፈለስፉ ደስ ይለኛል። ምንድነው detector ኡ? እዚህ ይገጠምና ኢየሱስ የሚል ስም ሲሰማ ይቁጠር። እየሰማችሁ ከሌሊት ከሰዓታቱ ከማህሌቱ አንስቶ ኪዳኑን ቅዳሴውን ሙሉውን ማለት ነው። እዚህ ያ detector ይገጠምና ኢየሱስ የሚለውን ስም በመጥራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያክል ካለ እንቀጣለን። 24 ሰዓት ስሙን ሳትጠራ የማትውል በሁሉ ነገር ውስጥ ስመ ክርስቶስ አለ። ከሁሉም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም የጻፈችው በታቦቷ ላይ ነው። በታቦቷ ላይ ነው። ታቦት ላይ እንደ ኦሪት ታቦት አሁን አስርቱ ትእዛዛት አልተጻፉ። የአዲስ ኪዳኑ ታቦት ታቦተ ምስዋዕ ተብሎ የሚጠራው የክርስቶስ ስጋና ደም የሚፈተትበት ነው። የምናከብረው በዛ ምክንያት ነው። በታቦቱ ላይ የተጻፈው ሁለት ቃል ነው። አንደኛው አልፋና የማን ስም ነው? ይህ ስም አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ ያለ ኢየሱስ የሚለው ስም የተጻፈው በታቦት ላይ። ሁለተኛው ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ የተናገረው ቃል ተጽፏል ታቦታችን ላይ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። በሉ እስኪ ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ይህ ቃል ያለው ምኑ ላይ? ታቦቱ ላይ። ጉልበት ሁሉ ለማን ስም ይስገድ? ታቦት ሲወጣ የምንሰግደው ለምንድን ነው ከተባላችሁ መልሱ ታቦቱ ምን ስለሚል ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ለስሙ ነው የምንሰግደው። ለስሙ ነው የምንሰግደው። አንዳንድ ሰዎች ታቦት ጣዖት ነው ይላሉ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ? ካለ እንዴት አይነት አስደናቂ ጣዖት ነው! ለኢየሱስ ስገዱ የሚል ጣዖት ሊኖር አይችልም። ቢኖር እንኳን ሐዋርያት አይነቅፉትም። በሐዋርያት ሥራ ላይ ቅዱስ ጳውሎስ ያደረገውን ታስታውሳላችሁ። በግሪካውያን መካከል ሲዞር ጣዖት አየ። ግሪካውያን ብዙ ጣዖታትን ያመልካሉ። ብዙ አይነት ጣዖቶች አሏቸው። ብለው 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 አምልከው አምልከው ደግሞ ምናልባት የማናቀው አምላክ ቢኖርስ ብለው አሰቡ። ምንም አንለው። ስለዚህ ቦታ እንያዝለት ብለው ማለት ነው ለማይታወቅ አምላክ ብለው ያመልካሉ። ለምን አምላክ? ለማይታወቅ አምላክ። ቅዱስ ጳውሎስ ታዲያ ይችን ሲያይ ባዶ ቦታ አገኘው ብሎ ተጠቀመባት። አርዮስፋጎስ በሚባለው አደባባይ እንዲህ እንደናንተ የግሪክ ፈላስፎች ከበውት መሀል ላይ ቆሟል ጳውሎስ። እናንተ አለ አማልክትን እንደምትፈሩ አያለው። የግሪክ ሰዎች በብዙ ነገር አማልክትን እንደምትፈሩ አያለው። አማልክቶቻችሁን እየዞርኩኝ ሳይ አለ ለማይታወቅ አምላክ የሚል ጽሑፍ አየው። ይህ የማይታወቅ አምላክ ያላችሁት ሳታውቁት የምታመልኩት ሰማይኑና ምድሩን የፈጠረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ስለ ክርስቶስ ሰበከ። ከኔ ጋር ናችሁ ምዕመናን? ጳውሎስ ጣዖት ላይ ያገኘውን ቃል ይዞ ስለ ክርስቶስ አስተማረ። ቅዱስ ጳውሎስ ወደ ኢትዮጵያ ቢመጣ አሁን እስቲ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ታቦት ላይ ጉልበት ሁሉ ለኢየሱስ ስም ይስገድ የሚለውን ቢያገኝ ጣዖት ነው የሚል ይመስላችኋል? የጀመረውን ስብከት ጨርሳን የጠበቀችው። ስለዚህ ቤተክርስቲያናችን በስሙ ትሰብኳለች ክርስቶስ። በቃል ብቻ አይደለም። ዝም ብትል ክርስቶስን መስበክ የምትችል ቤተክርስቲያን ነች። አፏ ቢያዝ እንዳትናገሪ ብትባል ስታያት በዓይንህ ክርስቶስን ታሳያለች። ጉልላቱ ላይ ያለው ምንድን ነው? ጉልላቱ ላይ ያለው ምንድን ነው? ማን የተሰቀለበት? ካህናት በእጃቸው ቢይዙ ምንድን ነው የያዙ? መስቀል ነው። ካህናት ቢጠመጥሙ የሾህ አክሊሉን ነው። መቋሚያ ይዘው ወዲህ ወዲያ እያሉ ቢዘምሩ ቢያሸበሽቡ መስቀል ተሸክሞ የተቀበለው መከራ ነው። ከበሯን አሳይታ ክርስቶስን መስበክ ትችላለች ቤተክርስቲያን። ሰፊውን አሳይታ መለኮቱን፣ ጠባቡን አሳይታ ትስብእቱን ሰው መሆኑ። ቀይ ጨርቅ መልበሱ ዓርብ ዕለት የለበሰው ከለሜዳ ነው። እላዩ ላይ ያለው ሰንበር በግርፋት የወረደበት ሰንበር ነው። በዕቃዎቿ ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ትሰብካለች። ለምን? እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን። ሁለተኛው ቤተክርስቲያን ክርስቶስን የምትከተለው በእግርም በግብርም ነው። ከኔ ጋር በሉ፣ በእግርም በግብርም። ክርስቶስን ስሙን መጥራት ብቻ ክርስቶስን መከተል አይደለም። ስሙን ደጋግመህ ስለጠራ በዚያ ብቻ ትድናለህ ማለት አይደለም። እርግጥ ነው መጽሐፍ የኢየሱስን ስም የሚጠራ ሁሉ ምን ይላል? ይድናል ይላል። ከኔ ጋር በሉ፣ የኢየሱስን ስም የሚጠራ ምን ይላል? ስለዚህ ኢየሱስ የሚል ቃል እኔ 4 ኪሎ ሰርቻለሁ ወደ 5 ዓመት እና አዲስ አበባ 4 ኪሎ የሚባል ሰፈር 41 ኢየሱስ የሚባል ሰፈር አለ እና ወደ 41 ኢየሱስ የሚሄዱ ታክሲዎች 4 ኪሎ ላይ ነው የሚጠሩት። ምን እያሉ ነው የሚጠሩት? ኢየሱስ ኢየሱስ እያሉ። ምን እያሉ? ስለዚህ እዛ መስመር ላይ የሰራ የታክሲ ረዳት በሙሉ ይድናል ማለት ነው። የኢየሱስን ስም የሚጠራ ምን ይላል ስለተባለ ስሙን መጥራት ብቻ አይደለም። በሌላ ቦታ ክርስቶስ ምን ብሏል? ጌታ ሆይ ጌታ ሆይ የሚለኝ መንግስቴን ምን አይልም አይወርስም ይላል። መንግስቴን አይወርስም ይላል። ስሙን መጥራት ብቻውን አይደለም፣ ብዙ ትርጉም አለ። ቤተክርስቲያናችን በእግርም በግብርም ትከተለዋለች ክርስቶስ። ምን ማለት ነው? ክርስቶስ ጾመ ብላ ሰብካ አትተውም። ጾሟል ብላ አብራ ምን ትላለች? ትጾማል። አንዳንድ ሰዎች ክርስቶስ ጾመ የሚለውን ያውቃሉ፣ ያምናሉ፣ ግን እነሱ አይጾሙም። እንደውም አንዳንድ ደፋሮች ምን ይላሉ? ክርስቶስ ጾሞልናልና እኛ አንጾምም። ምክንያቱም እሱ የጾመው ለማን ነው? ከኔ ጋር ናችሁ? ክርስቶስ ጾሞልናል አንጾምም ካሉ በጣም ጥሩ። ክርስቶስ ምግብ በልቷል አልበላም? ምድር ላይ ያለ ምግብ በልቷል አልበላም? ስለዚህ ጾሞልናል አንጾምም ማለት ከተቻለ በልቶልናል ምናምን እንቅልፍ ሳልተኛ ተኝቷል